ኦሮሞና ጥቁር አምላክ፣ ሃይማኖታዊውና ፖለቲካዊው እሬቻ። የኦህዴድ አገዛዝ የኔ አምላክ ዋቃ ጉራቻ ወይም ጥቁር አምላክ ነው ካላሰነባበተ። አገዛዙ የኢትዮጵያን ሕዝብ ጣዖት አምላክ ለማድረግ የሕዝብን በጀት በጅቶ ያለ ከልካይ እያፈሰሰ ነው። ስለ ገዳ ባንዲራና ስለ ኦሮሞ አምላክ ጥቁርነት ብዙ ይነገራል። የኢትዮጵያ የነጻነት ምልክት የሆነው አረንጓዴ፣ ቢጫ፣ ቀይ ባንዲራ እንዳይሰቀል ተከልክሎ የባለጊዜው ባንዲራ እንዲሰቀል ተደርጓል። አዲስ አበባ ውስጥ በየአደባባዩ፣ በየፎቁ፣ በየመንግስት መስሪያ ቤቱ፣ በየሆቴሉና በየሆስፒታሉ ጭምር በግድ እንዲሰቀል ተደርጓል። ይህ የእናንተን አንሶ የእኛን አንግሶ አካሄድ የከፋ ቦታ ላይ ሊያደርሰው እንደሚችል ያወቀ አይመስልም አገዛዙ። ሲጀመርም ኢሬቻ ሃይማኖታዊ ይሁን ባህላዊ በሚለው ጉዳይ ላይ ግልጽ የሆነ የልዩነት መስፈርት ሳይበጅለት አወዛጋቢ ሆኖ ከዛሬ ደርሷል። በዋናነት ኦሮምኛ ቋንቋ ተናጋሪ የሆኑ የዋቄፈና ሃይማኖት ተከታዮችና አክራሪ የኦሮሞ ብሔርተኞች በአደባባይ ከሚያከብሯቸው በዓላት ዋነኛው ኢሬቻ ነው። እዚህ ላይ ነው ከጥንቶቹ እስከ ቅርቦቹ የአማርኛ መዝገበ ቃላት ብያኔ ኢሬቻን ሌላ አውድ፣ ሌላ ትርጉም ይሰጡታል። ባጭሩ ብያኔው ከክረምት በኋላ የደረሰው ሰብል ተቆርጦ በበትር በመወቃት ወይም በእጅ ታሽቶ የሚቀመሰው እህል የሚል ትርጉም ማዕቀፍ ይሰጡታል። ይሄኛው ትርጉም አጻጻፉ እሬቻ ሲሆን የዋቄፈናው ሃይማኖት የሚጠራው ደግሞ አጻጻፉ ኢሬቻ በሚል ነው። ይህ ጽሑፍ ዋና ዓላማው አጻጻፉና ስርወ ቃሉን መፈተሽ ሳይሆን በዚህ ስያሜ ስር ያሉ እውነታዎችን ከምንጩ በማሳየት የፋሽስታዊ ስርዓቱን ማንነት አደባባይ ላይ ማስጣት ነው። እነሆ ኢሬቻን በሃይማኖታዊ ገጽታውና በኦነግ ኦህዴዳዊ የፖለቲካ ፕሮጀክትነቱ ልንመለከተው ዛሬ ተገናኝተናል። አድማጭ ተመልካቾቻችን፣ ጥቂት ደቂቃዎችን ከኔ ጋር ካሳለፋችሁ በቆይታችሁ እንደምታተርፉ አልጠራጠርም። ተከተሉኝ። የኢሬቻ ሃይማኖታዊ መዋቅር። በኢትዮጵያ ታሪክ ከ1983 በፊት ኦሮሚያ የሚባል አስተዳደራዊ መዋቅርም ሆነ በአንድ ላይ ወይም በውህድ ማንነት የኖረ የኦሮሞ ማህበረሰብ እንዳልነበረ ይታወቃል። የኦሮምኛ ቋንቋም የራሱ ፊደል ስለሌለው ከመግባባት የዘለለ ለጽሑፍ አገልግሎት ውሎ አያውቅም። ለዚህ ነው ከብሔረሰቡ የወጡ የጎሳው አባላት ዝርዝርን ጨምሮ የገዳ ስርዓትና የዋቄፈና ሃይማኖትን የተመለከቱ መመሪያዎች ዛሬ ድረስ ከትውልድ ወደ ትውልድ በቃል ወይም oral የተላለፉት። በነገራችን ላይ የቋንቋ ምሁራን ፊደል የሌለው መግባቢያን ቋንቋ ብለው አይወስዱትም። በእነሱ ትንታኔ እንደ ልሳን ወይም የሰማይ ወፎች እንደሚግባቡበት ተደርገው ነው የሚጠቀሰው። በሌላ አገላለጽ እዩ ጩፋ ወይም ፓስተር ዮናታን በሃይማኖታዊ አስተምሮ ወቅት በልሳን የሚናገሩት መልእክት ሊጻፍ እንደማይችለው ማለት ነው። እዚች ጋር ፈገግ የምታሰኘው ግን በራሱ ፊደልና በተራቀቀ የሥነ ጽሑፍ ውበት ለሺህ ዓመታት ተከትቦ የኖረውን የኢትዮጵያና የቤተ ክህነትን ታሪክ የደብተራ ተረት ለሚሏት ማጣጣያ ናት። ወንድም አለም፣ ከዚህ አኳያማ የዚህ ፕሮግራም ባለቤት እኔም ደብተራ ነኝ። ወደ ርዕሰ ጉዳያችን ስንመለስ በቃል የተላለፈው የዋቄፈና ሃይማኖት እንደ ክርስትና ወይም እስልምና የራሱ የሆነ መዋቅርና አስተምህሮ ያለው መሆኑን እናገኛለን። ምዕመናኑ ዋቄፈታ የሚያመልኩት አምላክ ደግሞ ዋቃዮ ተብለው ይጠራሉ። በዋቄፈና ሃይማኖታዊ ትምህርት ሰማይ የፀሐይ፣ የኮከብና የጨረቃ በሚል ለሶስት ከተከፈለ በኋላ ዋቃ ጉራቻና ዋቃ ዲማ በሚል የየራሳቸው የአምልኮ ስርዓት ይደረግላቸዋል። ፕሮፌሰር መኩሪያ ቡልቻ Oromia's Irreecha Festival: Revival of an Ancient African Culture: An Attempt to Understand and Explain በሚለው ጥናታቸው ኢሬቻ በዓመት ሁለት ጊዜ እንደሚከበር የገለጹበት አውድም ይህን ያመላክታል። በ1998 ዓ.ም. የኦሮሚያ ባህልና ቱሪዝም ቢሮ የኦሮሞ ታሪክ እስከ 16ኛው መቶ ክፍለ ዘመን በሚል ርዕስ ያሳተመውን መጽሐፍ ካዘጋጁት አምስት የብሔረሰቡ ምሁራን መሃል አንዱ የሆኑት አለማየሁ ኃይሌም በ1999 ሲርና ጋዳ ሲያሳ ኦሮሞ ቱላማ በሚል ርዕስ ባሳተሙት ጥናት ሁለት አይነት የኢሬቻ በዓል እንደሚከበር ካስረገጡ በኋላ የጸደይ ወራቱን አከባበር በተመለከተ ከመኩሪያ ቡልቻ የተለየ ወሬ ይጠቅሳሉ። በተረፈ ኢሬቻ መልካ በበልግ ወራትና ኢሬቻ አርፋሴ በጸደይ ወቅት መከበሩ ላይ ልዩነት የላቸውም። ዋቄፈና በሃይማኖታዊ መዋቅሩ ወይም በኦርቶዶክስ ተዋሕዶ አማኞች ዘንድ እንደ ሲኖዶስ የሚቆጠር፣ ወንዶች ቃሉ፣ ሴቶች ደግሞ ቃሊቲ ተብለው በመንፈሳዊ አባትነትና በመንፈሳዊ እናትነት የሚወከሉበት ስርዓት አለው። በየ8 ዓመቱ የሚመረጡትን አባገዳዎችም እንደ ነገስታቱ ዘመን የሚቀባው የቃሎቹ የበላይ የሆነው እንደ ፓትርያርክ የሚቆጠረው ዋናው አባሙዳ ነው። ሌላው የዋቄፈና ሃይማኖታዊ አስተምህሮ እንደ ግሪኳ አፍሮዳይት አቴቴ የምትባል የ fertility ወይም አምላክ መኖሯን ይበይናል። መውለድ የተቸገሩ እንስቶች ማህፀናቸው ለምልሞ ልጅ እንዲያገኙ ታደርጋለች ተብሎ ይታመናል። የዋቄፈና ሃይማኖት ተከታዮች ሆነው የወለዱ ሴቶች በቋንቋቸው በአቴቴ ስም ይመርቃሉ። ሌላው ዋቄ ፈታዎች ግንቦት መግቢያ ሳምንት ላይ የሚከበሩት በዓላት ቦረንቲቻ የሚባል በዓል አላቸው። ዋቄ ፈታዎች ቦረንቲቻን ዛሬ ድረስ የሚያከብሩት በአቅራቢያ ያለ ዛፍ ስር ቄጥማ ተጎዝጉዞ፣ በግ ታርዶ፣ በቂቤ ወረዛ አነባብሮ ተነጋግሮና ቆሎ እየተበተነ ነው። በክርስትናው ዘንድ ቆሌን በርኩስ መናፍስትነት ተወግዞ በአንድ አምልኮ ምድብ ውስጥ የገባ ቢሆንም በዋቄ ፈናዎች በኩል ስሙን ቀይሮ ለአማኞች ዛሬም ህልው ነው። ሌላው ጉዳይ የዋቄፈና ሃይማኖት መስጊድ ወይም ቤተ መቅደስ የማይኖረው ከማህበረሰቡ ስልተ ምርት ጋር ተያይዞ መሆኑ ይህን ሃይማኖት የተለየ አድርገዋል። የኦሮሞ ጎሳዎች ለዘመናት ራሳቸውን ያስተዳደሩት በከብት እርባታና በዘላንነት ነበር። የአምልኮ ቦታቸውን የሚመርጡት ውሃ ወይም ዛፍ ያለበትን ፈልገው እንዲሆን ተጽዕኖ አድርጓል። ይህ ሁኔታ እንደየአካባቢው መለያየቱ ሳይዘነጋ ማለት ነው። ለምሳሌ ሸዋውና ቦረናው ወንዝ ወይም ሐይቅ ላይ ሲያመልኩ፣ ኢሉባቡርና ወለጋ ዛፍ ያለበትን ከፍ ያለ ተራራ ይመርጡ ነበር። ሁሉም ጎሳዎች በበዓሉ ወቅት የለመለመ መስክና የኮርማ መስዋዕትነት የሚያቀርቡትም ኢኮኖሚያቸው ከተመሰረተበት ከዚህ አኳያ ነው። የባሌ ኦሮሞ እንኳን በእጅጉ የሚበዛው ሙስሊም በመሆኑ ኢሬቻን ሲያከብር እምብዛም አይታይም። ሌላው ቀርቶ በባሌው ሶፍ ዑመር ዋሻ ውስጥ የሚከበረውን የሼክና ሁሴን ዓመታዊ በዓልን እስልምናው ስለሚያወግዘው ሙስሊሙ እንዲሄድ አይፈቀድለትም። በነገራችን ላይ አብይ አህመድ ስልጣን ከመያዙ በፊትም ሆነ ከያዘ በኋላ በየዓመቱ የሄደ ቃልቻ ተብሎ በሚጠሩትና ባላ ያለውን ዱላ በሚይዙት የሼክና ሁሴን ደቀ መዛሙርት እንደሚመረቅ ሰምቻለሁ። ቃልቻዎች ትንቢት ተናጋሪ ናቸው ተብሎ መታመኑን ስናስታውስ ደግሞ የሰባተኛው ንጉሥ መነሻው ከወዴት ነው የሚለውን ለመመርመር ፍንጭ ማግኘታችን አይቀርም። የአብይ አህመድ ሰባተኛ ንጉሥ ትሆናለህ ተባልኩ ባይነት ጥንቆላ እንጂ ትንበያ ሊሆን አይችልም። በባህላዊ የኦሮሞ ሃይማኖት ዋቄፈና ውስጥ ጉልህ በዓል የሆነው ኢሬቻ በየዓመቱ መስከረም በገባ በአራተኛው ሳምንት የመጨረሻው እሁድ ይከበራል። ትኳሬውም ከላይ የጠቀስናት የርቢ ወይም የስነ ተዋልዶ ወይም fertility አምላክ የሆነችው አቴቴ የዝናባማ ወቅት እንዲያበቃና የመኸር ወቅት እንዲጀምር ማድረጓን ለማመስገን ነው። ከቅርብ ጊዜ ወዲህ የኦሮሞ ብሔርተኞች በሚጠቀሙት አገላለጽ ደግሞ ስለ ችሮታው ለዋቃ ወይም አምላክ ምስጋና የማቅረብ ስነ ስርዓት ነው። በጥቅሉ ኢሬቻ ከባህላዊ ሃይማኖት ዋቄፈና የሚቀዳ የአደባባይ በዓል ነው። በመስከረም ወር አራተኛ ሳምንት የሚከበርበት አውድም የክረምቱን ጨለማ ጊዜ ተሻግረን ለብርሃን ያበቃን ዋቃ ክብርና ምስጋና ይገባሃል የሚል አንድምታ ያለው ስለመሆኑ የጥናት ድርሳናት ያስረግጣሉ። አንዳንድ ዘመናዊ የኦሮሞ ብሔርተኞች ታዲያ ጉዳዩን ከአሜሪካኑ Thanksgiving Day ጋር ለማመሳሰል የሚሞክሩትን እንኳን ማሞ ሌላ መታወቂያው ሌላ ብለን እንለፈው። ከላይ የተመለከትናቸው የጥናት ውጤቶችም ሆኑ ሌሎች መድብሎች ሲጠቃለሉ ኢሬቻ ልምላሜ ያለው ሳር በመብቀሉና ዋቃ ዓለምን የሚጠብቅበት ፍጡራን ሁሉ የሚገዛበት መንፈሳዊ ኃይል ያለው መሆኑን ለማመስገን የሚሰባሰቡበት ክብረ በዓል ነው። ዋቄ ፈታዎች የዋቃ መንፈስ በተራሮች አናት፣ በወንዞች፣ በባህርና በሐይቆች ላይ ሰፍሮ ይገኛል ብለው በሃይማኖታቸው ያምናሉ። የኢሬቻ በዓል ከመከበሩ ከአንድ ቀን በፊት የሃይማኖቱ ተከታዮች ጋራ ሙዲ ተብሎ በሚጠራው በተለምዷዊ የአምልኮ ቦታ በመሰባሰብ ለዋቃ ጸሎትና መባረክ ያደርሳሉ። ይህ ቅድመ ዝግጅት ጁላ ቡልቲ ተብሎ ይጠራል። እንደ ሃይማኖቱ የአከባበር ስነ ስርዓት የዋቄ ፈታዎችና ሌሎች ታዳሚዎች በተለያየ ባህላዊ አልባሳትና ጌጣጌጦች ደምቀው ከለቻቸውንና ጫማዎቻቸውን ይዘው ወደ ሐይቁ ወይም ወደ ተመረጠው ወራጅ ወንዝ ይደርሳሉ። ከዚያም ለበዓሉ የተዘጋጀው ትልቅ ኮርማ ያልነጠረ ቅቤ በቄጠማ እየተነከረ እየራሰ ከግንባሩ እስከ ጭራው ድረስ 3 ጊዜ ተመላልሶ እንዲቀባ ይደረጋል። ይህ ስነ ስርዓትም ሙዳ በመባል ይታወቃል። መቀባት የሚል አቻ የአማርኛ ትርጉም ሊሰጠው የሚችል የአምልኮ ስርዓቱ መከወኛ መንገድ ነው። አባ ሙዳ ምንጩ ከዚህ ጋር የተያያዘ እንደሆነ ኢሬቻን በተመለከተ የተሰሩ ጥናቶች ያትታሉ። ሎሬት ጸጋዬ ገብረ መድኅንም ስለ ኢሬቻ ሃይማኖታዊ በዓልነት የሚከተለውን መጽሐፉን በዋቢነት ጠቅሼ ያልፋለሁ። በኦሮሞ ዘንድ በገዳ ትእዛዛት እየተመሩ የሁሉም ፈጣሪ አንድ አምላክ ዋቃን ማምለክ ዋቄፈና ይባላል። ዋቄፈና ሃይማኖት ነው። ኢሬቻ ደግሞ የዋቄፈና እምነት አካል ነው። ምዕመኑ ተሰባስቦ ለምለም ቄጠማ፣ አረንጓዴ ቅጠል፣ አበባ ይዞ ዋቃን በወንዝ ወይም በሐይቅ ዳርቻ ወይም በተራራ ላይ የማመስገን፣ የማክበር፣ የማምለክ በዓል ነው። ኢሬቻ የጸሎት ቀን ነው። ኢሬቻ ብዙ አይነት ቢሆንም ዋና ዋናዎቹ ሁለት ናቸው። ኢሬቻ መልካና ኢሬቻ ቱሉ ተብለው ይጠራሉ። በሁለቱም በዓላት ቡራኬው፣ ምስጋናው፣ ጸሎቱ አይቀርም። በኢሬቻ መልካ በዓል የተፈጥሮን ዑደት ሳያዛባ ያስቀጠለ ዋቃ ይመሰገናል፣ ዋቃ ይከበራል፣ ዋቃ ይመለካል። ከዚህ በዘለለ ሐሳብን በሐሳብ የመሞገት አቅም የሌለው ነገር ግን በጨበጣ ኢሬቻ አምልኮ አይደለም የሚል ካለ እንደ አህመዲን ጀበልና ካሜ ሸምሱ ያሉ የኦሮሞ ኡስታዞች ወይም ሌሎች ቁርአንን ያነበቡ ታላላቅ ሼኮች ቄጠማ ይዘው ወንዝ ዳር ወርደው ኢሬቻን ሲያከብሩ ለምን አይታዩም የሚለውን ጥያቄ በቅድሚያ ይመልስ ዘንድ መገደዱን ላስታውስ እወዳለሁ።
የወለጋ መካነ ኢየሱስ አማኞች በተለይም ትልልቆቹ ፓስተሮች ይህን ሲያደርጉ ለምን አያሳዩንም? በኦሮምኛ የሚቀኙት ብፁዕ አቡነ ናትናኤልን የመሰሉ ታላላቅ የኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት የኦሮሞ ተወላጅ ቢሆኑም ይህን ሊያደርጉ አይችሉም። ምክንያቱም ኢሬቻ ሃይማኖታዊ በዓልየው እንደሁ በዓል እንደሆነ ያምናሉ። እነዚህ አካላት ይህን ቢያደርጉ ለታዋቂ ኡስታዝ ሙስሊሞች በቁርአን ሕግ መሰረት እንደከፈሩ ወይንም እምነት እንደቀየር ይቆጠራል። በመጽሐፍ ቅዱስ ለሚያምኑት እውነተኞቹ የመስቀሉ ምርኮኞች ደግሞ እንደ ወንጌል ክህደት ማተብን እንደመበጠስ ይቆጠራል። እውነታው ይሄ ነው። ኦህዴድ ወደ ስልጣን በመጣ በመጀመሪያው ዓመት በ2011 ዓ.ም ኢሬቻን ከሃይማኖታዊነቱ ነጥሎ በመንግስታዊ በዓልነት ለማክበር ሲሯሯጥ አልፍርቃን የተሰኘ እስላማዊ ማዕከል ቁርአንና ሐዲስን በማጣቀስ ኢስላም በዚህ መሰል የአምልኮ ስፍራ መገኘት የለበትም በማለት የዳዕዋ መድረኩ ላይ በመስበኩ እነ አህመድን ጀበልና ካሚል ሸምሱን የመሳሰሉ ሃይማኖትና ፖለቲካን የቀላቀሉ ሰዎች ኢሬቻን ከመነሻውም በረጅም ርቀት ለመራቅ ተገደዋል። በእርግጥ እንደ ቄስ በላይ ያሉ ሰዎች ፖለቲካዊ ተልዕኮ ስላላቸው በዚህ በዓል ላይ ተገኝተው ብዙዎች መነጋገሪያ ማድረጋቸው ይታወሳል። ያው ቄስ በላይ የሚባል ሰው መጨረሻው ቂሊንጦ ስለሆነ በዚህ ጽሑፍ ላይም ቄስ ብዬ ስጠራው ሰውየውን ለመለየት ያህል በትዕምርተ ጥቅስ ውስጥ አስገብቼ እንጂ እሱን እንደ ካህን መቁጠር ክህነትን ማርከስ ስለሚሆንብኝ ጌታ ሆይ በምሕረትህ ጎብኘው በሚል ማለፉን መርጬዋለሁ። ውድ አድማጮቻችን፣ እኔ እዚህ ድረስ ለማስረዳት የሞከርኩት ዋቄፈና ሃይማኖት፣ ኢሬቻ ደግሞ የእምነቱ ክብረ በዓል መሆኑን እውነታ ለማስረገጥ ነው። በአናቱም ኦህዴድ 4 ኪሎን በተቆጣጠረ ሰሞን አባሙዳዎች ፓርላማ ዋቄፈናን እንደ አንድ የሀገሪቱ እምነት ቆጥሮ በሃይማኖት ጉባኤዎች ውስጥ እንዲካተት ይወሰን ዘንድ በደብዳቤ ጠይቀው እና አብይ አህመድ ካሰቡት የፖለቲካ ፕሮጀክት ጋር ስለሚጋጭ በከባድ ግሳጤ ጥያቄያቸውን አሽቀንጥረው እንደጣሉትና መሳሪያቸው ለማድረግ አስበው በመስራት እንደጀመሩ ፖለቲካውን በቅርበት የሚከታተል ሁሉ አይዘነጋውም። አሁን ላይ ህዝባዊ በዓላት የፖለቲካ መድረክ እየሆኑ መጥተዋል። ህዝባዊ የተባለው ኢሬቻ ለፖለቲካ ጥቅም ለመዋል መንግስታዊ ሆኖ መጥቷል። መንግስት ዋነኛ ኃላፊነቱ ባህል፣ ታሪክና ቅርሶችን ለማሳደግ፣ ለመጠበቅና ለማጎልበት የሚረዱ የህግ ማዕቀፎችና ፖሊሲዎችን ማውጣትና መተግበር፣ ግንዛቤ መፍጠርና ለቅርሶቹ አስፈላጊውን ጥበቃ ማድረግ እንዲሁም ባህሎቹ ሲከበሩ ያለምንም ስጋት ተከብረው እንዲጠናቀቁ የጸጥታና ደህንነት ስራን መስራት ብቻ ነበር። ምን ዋጋ አለው? ነገር ግን ከቅርብ ጊዜያት ወዲህ በተለይም ኢሬቻን በማክበር ሂደት በመንግስት መዋቅሮችና በመንግስታዊ ኃላፊነት ቦታ ላይ የተቀመጡ ባለስልጣናት ሳይቀሩ በዓሉ ካለው ህዝባዊ እሴት ባፈነገጠ መልኩ በዓሉን ከህዝቡ ባለቤትነት ነጥቆ ፖለቲከኞቹ ዋነኛ አጋፋሪ ሆነው መምጣታቸው በሌሎች ዘንድ የመገለልና የስጋት ስሜት እንዲፈጠር አድርጓል። ገዢው ፓርቲ በዚህ መልኩ የፖለቲካ ትርፍ ለማግኘት በሚመስል መልኩ በከፍተኛ ደረጃ እየተንቀሳቀሰ ይገኛል። በተለይም ለበዓሉ ተብሎ በተለያዩ አካባቢዎች ከተቋማትና ከንግዱ ማህበረሰብ በድጋፍ ስም በመንግስት መስሪያ ቤቶች ደብዳቤ በመላክ በሚያስጨንቅና አስገዳጅ በሆነ መልኩ ከአቅም በላይ የሆነ የገንዘብ መዋጮ በመጠየቅ ማህበረሰቡን ምሬት ውስጥ በመክተት የተከበረ በዓል መሆኑ ሊረሳ አይገባም። ምክንያቱም ይህም አንዱ የታሪክ አካል ነውና። ጤና ይስጥልኝ።